ጤና ይስጥልን ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ የሰዓቱን ዜናዎች ይዘን ቀርበናል። አብራችሁን ቆዩ። ዳግም ኬኔዲ ጠቅላላ ንግድ ኃላፊነቱ የተወሰነ የግል ማህበር በአማራ ክልል ሰሜን ሸዋ ዞን ጫጫ ከተማ አቅራቢያ የትራንስፎርመር ማምረቻና ማደሻ ፋብሪካ አስመርቋል። የኢንዱስትሪ ሚኒስትሩ መላኩ አለበል ፋብሪካው በኢትዮጵያ እየተከናወነ ላለው የኃይል አቅርቦት ስራ ሚናው የጎላ ነው ብለዋል። 400 ሚሊዮን ብር ወጪ የወጣበት ፋብሪካው በቀን 8 ትራንስፎርመር የሚያመርት ሲሆን ለ300 ሰዎችም የስራ ዕድል ይፈጥራል ተብሏል። ዮናስ ታደሰ።
በሀገራችን ኢትዮጵያ የኢንዱስትሪዎች መስፋፋት እየታየ ነው። ይሁንና አስተማማኝ የሆነ የኃይል አቅርቦት ትልቅ ማነቆ ነው። የትራንስፎርመር እጥረት ደግሞ ዋነኛው ተግዳሮት ነው። ዳግም ኬኔዲ ጠቅላላ ንግድ ኃላፊነቱ የተወሰነ የግል ማህበር ችግሮችን ያቀላል የተባለለትን የትራንስፎርመር ማምረቻና ማደሻ ፋብሪካ በአማራ ክልል ሰሜን ሸዋ ዞን በጫጫ ከተማ አቅራቢያ አስመርቆ ወደ ስራ አስገብቷል። የፋብሪካው production manager ታረቀኝ ይልማ የፋብሪካው መገንባትና ወደ ተግባር መግባት ፋይዳው የጎላ ነው ያሉ ሲሆን የምርት ሂደቱንም ተናግረዋል።
የተጀመረው ከ2 ዓመት በፊት ነው የጀመርነው። ያው እንደሚታወቀው በኮቪዱና በሀገሪቱ ጉዳይ በአንዳንድ ጉዳዮች late ሆኖብናል። ግን ቢሆኑም ግን ማሽኖቻችንን በራሳችን ነው install ያደረግነው ማለት ነው። ካፒታላችን 400 ሚሊዮን ነው የፈጀብን ማለት ነው። ይህም ፋብሪካ ለመገንባት ማለት ነው። በቀን 8 ነው የምናመርተው የተለያዩ kV ዎችን 15 kV እና 33 kV የሚባሉ፣ በኃይል አንጻር ደግሞ ከ50 እስከ 1000 kV ድረስ።
ፋብሪካው ሲመረቅ በስፍራው የተገኙት የኢንዱስትሪ ሚኒስትሩ መላኩ አለበል በኢትዮጵያ እየተከናወነ ላለው የኃይል አቅርቦት ተግባር የፋብሪካው መገንባትና ስራ መጀመር ወሳኝ ነው ብለዋል።
አሁን ያለን የኤሌክትሪክ ሽፋን ብክነት የመሳሰሉት በጣም በርካታ ጉድለቶች ያሉባቸው ናቸው። እንደ ሀገር ይህንን ለመቀየር በሚቀጥሉት 10 ዓመታት ትልቅ ግብ ተጥሎ ነው እየተሰራ ያለው። ይሄን ማሳካት የሚቻለው እንዲህ አይነት ትልልቅ የትራንስፎርመር አምራች ፋብሪካዎችን እየገነባን ካልሆነ በስተቀር ከውጭ በማስመጣት ሕዝባችን ያጣውን ኤሌክትሪክ በሁሉም አካባቢ ላይ ማድረስ አይቻልም።
የአማራ ክልል ኢንዱስትሪና ኢንቨስትመንት ቢሮ ኃላፊ ኢድሪስ አብዱ ክልሉ ለኢንቨስትመንት ተመራጭ ነው ያሉ ሲሆን የሚያጋጥሙ ችግሮችን ለመፍታት ቁርጠኛ ነን ያሉት።
ከኢንቨስተሮቹ በሚነሱ የትኛውንም ጥያቄዎች የክልሉ ኢንዱስትሪና ኢንቨስትመንት ቢሮ ከሚመለከታቸው ተቋማት ጋር በመቀናጀት ችግሩን እንደሚፈታ በዚህ አጋጣሚ ላረጋግጥላችሁ እፈልጋለሁ።
የአማራ ክልል በምክትል ርዕሰ መስተዳደር ማዕረግ የኢኮኖሚ ዘርፍ አስተባባሪዋ አይናለም ንጉሴ ፋብሪካው ከውጭ የምናስገባውን ትራንስፎርመር በሀገር ውስጥ ለመተካት የሚያግዝና ለኢትዮጵያ ኢኮኖሚም ቢሆን ወሳኝ ተግባር ነው ብለዋል።
የትራንስፎርመር ማምረትና መገጣጠም እንደዚሁም ማደስ ስራ ለኢትዮጵያ ኢኮኖሚ ወሳኝ ከሚባሉት ግብአቶች መካከል አንዱ ነው። ስለዚህ የዳግም ኬኔዲ የትራንስፎርመር ማምረትና ማደስ ድርጅት እንደ ሀገር የያዝነውን ከውጭ የምናመጣቸውን ምርቶች በሀገር ውስጥ የመተካት ትልም እና የፖሊሲ አቅጣጫ በትክክል የተገነዘበና ያንን ሊፈታ የሚችል ማዕቀፍ ውስጥ ያለ ነው።
ፋብሪካው አሁን ላይ ለ200 ሰዎች በቋሚነትና ጊዜያዊነት የስራ ዕድልን የፈጠረ ሲሆን ወደፊት ለ300 ሰዎች የስራ ዕድልን ይፈጥራል ተብሏል።
የኢትዮጵያና የሱዳን ሕዝቦች ግንኙነት ታሪካዊ ቢሆንም የሱዳን ወታደራዊ ክንፍ በኃይል የያዘውን ስልጣን ለማራዘም ሲል የሕዝቦችን ግንኙነት ለማሻከር እየሰራ በመሆኑ የሕዝብ ለሕዝብ ግንኙነቱን ሊጠነክር ይገባል ሲሉ በሱዳን ለበርካታ ዓመታት የኖሩት እጩ ዶክተር መካ አደም ተናገሩ። ወታደራዊ ኃይሉ በኢትዮጵያ ላይ በየጊዜው ትንኮሳ የሚፈጽመው ህዝባዊ ተቃውሞውን ለማርገብና የህዳሴውን ግድብ ውሃ ሙሌት ለማደናቀፍ በማሰብ እንደሆነ ህዝቦቹ ተገንዝበው የቆየ መልካም ግንኙነታቸውን ሊያስቀጥሉ ይገባልን ብለዋል። በለጠ ታረቀኝ ተጨማሪ አለው።
ኢትዮጵያና ሱዳን ረጅም ድንበርን ከመጋራታቸው ጋር ተያይዞ የሁለቱ ሀገራት ህዝቦች መስተጋብር መልካምና ታሪካዊ እንደሆነ ለበርካታ ዓመታት በሱዳን የኖሩት እጩ ዶክተር መካደም ያብራራሉ።
አብሮ የኖሩ ህዝቦች ናቸው። አንድ አገር ነበሩ። ሀበሻ ምድር ተብሎ ይጠሩ ነበር። አሁንም ቢሆን የሁለቱም አገር ስም ብንወስድ አንድ አይነት ነው። ያው ኢትዮጵያ በግሪክ የተቃጠለ ቆዳ ነው፣ ሱዳንም በአረብኛ የተቃጠለ ቆዳ ነው ማለት ነው። እና ሰው መልካችንም ተመሳሳይ ነው፣ ባህላችንም እንዲሁም በደንበር አካባቢ ያሉ ህዝቦች ተዋልደዋል፣ ተጋብተዋል እና አንድ አይነት ህዝብ፣ አንድ አይነት ቋንቋ የሚያወሩ ህዝቦችም አለ በኢትዮጵያና በሱዳን መካከል እና ታሪካዊ ነው።
ምንም እንኳ የሁለቱ ሀገራት ህዝቦች ግንኙነት ታሪካዊና መልካም ሆኖ የዘለቀ ቢሆንም በግብጽና አሸባሪው ትህነግ የሚደገፈው ራሱን የሱዳን ወታደራዊ ክንፍ ብሎ የሚጠራው ቡድን አሸባሪው ትህነግ በሀገር መከላከያ ሰራዊት ላይ ጥቃት በፈጸመበት ማግስት በኢትዮጵያ መሬት ላይ ወረራ አካሂዶ ቆይቷል። ከሰሞኑም ይህ ቡድን ድንበር ጥሶ በመግባት በአካባቢው ነዋሪዎችና ሚሊሻዎች ላይ ጥቃት ፈጽሟል። ይህ አካሄድ የቆየውን የሁለቱ ሀገራት ህዝቦች መልካም ግንኙነት የሚያሻክር በመሆኑ ጎንደር ዩኒቨርሲቲ የጀመረው አይነት የህዝብ ለህዝብ ዲፕሎማሲ ተጠናክሮ ሊቀጥል ይገባል ይላሉ እጩ ዶክተሯ መካደም።
አሁን ያለው ወታደራዊ መንግስት አይደለ ለሲቪል መንግስት ያስረክብ በሚል ውስጥ ያለ የህዝቡ ተቃውሞ ለማርገብ ሲል በየአመቱ ኢትዮጵያን ይወራል። ያን ለማርገብ ወይም የህዝቡን ትኩረት ወደ ሌላ አቅጣጫ ለመውሰድ ነው አሁን የሰሞን ክስተት። ሌላኛው ደግሞ የአባይ ግድብ ነው። ሶስተኛው ሙሌትን ለማደናቀፍ ያው በግብጽም የሚደገፍ ክንፍ ነው ይሄ ወታደራዊ ክንፍ አልቡርሃን የሚባለውን ሱዳን ገዢ ያለው አሁን ሰው አባይ ግድብን ለማደናቀፍ ነውና ይሄ ነው ያለው ክስተት።
የሱዳን ወታደራዊ ኃይል በኢትዮጵያ ላይ ትንኮሳ ከፈጸመ በኋላ የኢትዮጵያ መከላከያ ሰራዊት በቦታው ባልነበረበት በወታደሮች ላይ ጥቃት ፈጽሟል በሚል የሐሰት ውንጀላ ያደረገው በወታደራዊ መንግስቱ ላይ ህዝባዊ ተቃውሞ እየተጠናከረ ስለመጣበት የህዝቡን ትኩረት ለመቀየስና የህዳሴው ግድብ የውሃ ሙሊትን ለማደናቀፍ መሆኑን በማሰብ ህዝቦቹ የቆየ መልካም ግንኙነታቸውን ሊያስቀጥሉ ይገባል ብለዋል እጩ ዶክተር መካደም።
የኢትዮጵያን ድክመት በሳሳበት የመከላከያ ሰራዊት የሳሳበት አካባቢ እያዩ ወረራ አካሂደዋል እና ይሄ መልካም የነበረ ግንኙነት ያሻከራል። Public diplomacy የህዝብ ለህዝብ ግንኙነት መኖር አለበት። ለምሳሌ ጎንደር ዩኒቨርሲቲ የጀመራቸው ነገሮች ነበሩ። ከሱዳን እህት ዩኒቨርሲቲዎች ጋር የሚያደርጓቸው ኮንፈረንሶች አሉ። እነዛን በጣም ይደነቃሉ። መቀጠል አለበት። የሚጎዳው የአካባቢው ህዝብ ነው። So ለምንድን ነው በጦርነት ሁሌ በየአመቱ ጦርነት ሰው የሚሞተው ለምንድን ነው በሚል ኮንፈረንስ ያዘጋጃል እና በሰላማዊ መንገድ ለመፍታትም እያደረጉ ያለው ጥረት መቀጠል አለበት። ህዝብ ለህዝብ ግንኙነትም መቀጠል አለበት ብዬ አስባለሁ።
ከሰላም አትራፊው ሁሉም በመሆኑ ለሰላም ዋጋ መስጠትና እንዲኖርም ተግባራዊ ስራ ይገባልም ተብሏል።
በሰሜን ሸዋ ዞን ጣርማበር ወረዳ በህልውና ዘመቻው ንቁ ተሳትፎ ላደረጉ የጸጥታ አካላት የእውቅናና የምስጋና መርሃ ግብር ተካሂዷል። ለጸጥታ አካላት የተሰጠ እውቅና ለቀጣይ ስራ መነሳሳትን ይፈጥራል ሲል የሰሜን ሸዋ ዞን ሚሊሻ ጽሕፈት ቤት ገልጿል። ሀብታሙ ዳኛቸው።
በህልውና ዘመቻው ከራሳቸው በላይ ሀገራቸውን ላስቀደሙ የጸጥታ አካላት የጣርማበር ወረዳ አስተዳደር የእውቅናና የምስጋና መርሃ ግብር አካሂዷል። የደብረ ሲና ከተማ ተቀዳሚ ምክትል ከንቲባ አቶ መክብብ ከበደ በህልውና ዘመቻው የተሳተፉ የጸጥታ አካላት ለሀገራቸው የከፈሉት መስዋዕትነት ታሪክ ሲዘክረው ይኖራል ብለዋል።
የወረዳችንም 285 የሰላም አስከባሪና የሚሊሻ አባላት ይህንን ጠላት ለመምታት በራያ ግንባር፣ በጭፍራ ግንባርና በውጫሌ ግንባር ተሰልፎ ጠላትን ደምስሷል። የህይወት መስዋዕትነትንም ከፍሏል። ከፍተኛ ድልም ፈጽሟል። ለወረዳችን ጀግኖች እና ክብር ሰማዕታት ለሆኑ ወገኖቻችን ይሁንልን። ይህንን ታሪክና ጀግንነት ለፈጸማችሁ የጸጥታ መዋቅራችን ላቅ ያለ ምስጋና ማቅረብ እፈልጋለሁ።
በጣርማበር ወረዳ የሚገኙ የጸጥታ አካላት በህልውና ዘመቻው ሀገራዊ ግዴታቸውን በመወጣት የመከላከያና የአማራ ልዩ ኃይልን በመቀላቀል ኢትዮጵያ እንዳትፈርስ ለሀገራቸው የከፈሉት ጀብዱ እልፍ ነው ያሉት የጣርማበር ወረዳ ዋና አስተዳዳሪ አቶ የሽዳኛ ፈቄ ጀግኖችን ማበረታታት ተገቢ በመሆኑ ጊዜ ወስዶብናል ይላሉ።
እውቅናውን በሁለት ምክንያት አዘግይተነዋል። የመጀመሪያው በግንባር ያሉት ጀግኖቻችን በሙሉ ወደ አካባቢያችን እንዲመለሱ ስንጠብቅ ቆይተናል። እስካሁን ድረስ ያልተመለሱ 29 ጀግኖች ግንባር ላይ ያሉ፣ ከዚህ በላይ መጠበቁም ተገቢ ስለማይሆን ላለው እውቅና መስጠት አለብን ብለን ነውና የመጀመሪያው ያዘገየነው ሁሉም ጀግኖች ወደ አካባቢያቸው ወደ ቤተሰቦቻቸው እንዲመለሱና እነሱ ባሉበት እውቅና መስጠት አለብን ብለን ነው። ሁለተኛው ጀግኖች ናቸውና ለጀግኖቹ በደረቁ እውቅና አንሰጥም። ለጀግኖቹ ቤተሰብና ለጀግኖቹ የሚሆን ሀብት መሰብሰብ፣ መሬት መለየት እና ለነሱ እውቅና የሚሆን ገንዘብ ያስፈልጋል፣ መሬት ያስፈልጋል። እሱን ስንሰበስብ ነው የቆየነው። ከ1.5 ሚሊዮን ብር በላይ ሰብስበን ነው አሁን እውቅና እየሰጠን ያለው። በእነዚህ በሁለቱ ምክንያት የእውቅና አሰጣጡ ጊዜ ወስዶብናል፣ ዘግይቷል ማለት ነው። ስለዚህ እነዚህን ስንሰራ ቆይተን ጀግኖቹን ስንጠብቅ ቆይተን እውቅናው ለዛሬ በቅቷል።
የሰሜን ሸዋ ዞን ሚሊሻ ጽሕፈት ቤት ኃላፊ አቶ ዘውዱ መኮንን በበኩላቸው የተሰጠው እውቅና ለቀጣይ ስራ መነሳሳት እንደሚፈጥር ተናግረዋል።
ይሄ ዛሬ የምንሰጠው እውቅና ትላንትና ላበረከታችሁት በጎ ነገር ትልቅ ማስታወሻ ሲሆን፣ ነገ ከፊታችን ላለብን እጅግ ውስብስብና ፈታኝ የሆነ ትግል ደግሞ የምንዘጋጅበት እንደሆነ ካሁኑ ላስገነዝባችሁ እፈልጋለሁ። ወደ ትክክለኛው አሳቤ በመምጣት አካባቢያችሁን፣ ቀበሌያችሁን፣ ወረዳችሁን ብሎም የእናንተ አስተዋጽኦ ደግሞ ለዞኑ ትልቅ አበርክቶት ስላለው ይሄንን ኃላፊነት ለመወጣት አሁንም ቁርጠኛ መሆን ይገባቸዋል ማለት ነው።
ሀገር እንድትጸና በተለያዩ ግንባሮች ጠላትን የተፋለሙ ሀገር ወዳድ የጸጥታ አካላት በተሰጠን እውቅና ደስተኛ ነን ብለዋል።
እኔ እስካሁን በዚህ እውቅና ለመኖሩ በዚህ ቅሬታ ነበር። እስካሁን ምንድን ነው ወይስ ወረዳው ወይንስ ዞኑ ምንድን ነው ብዬ ስሜት ነበረኝ። ግን ይሄ ነገር ሲኖር ዛሬ እኔ ደስታውን ለመግለጥ በጣም ይሳነኛል። በጣም ከምንም በላይ ዛሬ ደስታው ተሰምቶኛል። በጣም እውቅናው መስጠቱ ለካ መንግስትም ዞኑም እንዳለ እውቅና ያቀናል ብዬ ተስፋ ደስታ አለኝ ዛሬ በጣም።
የጣርማበርን ወረዳ የእኛን ወረዳ ማለት ነው ሚሊሻ ጽሕፈት ቤት እንትን ተወረዳው ቅይጥ በጣም ስሜቴ በጣም ነው የተረካው። ራሱ ዛሬ ከባለፈው እንትን የዛሬው ስሜቴ በጣም ተሰምቶኛል። በጣም ነው ደስ ያለኝ። እኔ ስሜቴ ራሱ በዚህ ብቻ የሚበቃኝ አልነበረም። አሁንም ወደፊት ቢመጣ እንኳ ራሱ ለዚህ እንትን ሞራኔ እንደማይሰበርና ወደፊት ቀጣይ ሆኜ በአሁኑ አቅሜ ተመልሼ ለመጣው አካል ድርጊት ተመልሼ እንደምሄድ ሁሉ ተስፋ አለኝ።
በህልውና ዘመቻው ጉልህ አስተዋጽኦ ላበረከቱ የጸጥታ አካላት የገንዘብና የቤት መስሪያ ቦታ እንደሚሰጥ ነው በመርሃ ግብሩ ላይ የተገለጸው።
ጌዲዮ በአባቶች ባህልና እሴት እየተኮተኮተ ማደጉና ስርዓቱን ማስቀጠሉ ለዛሬ ሰላሙ መሰረት እንደጣለለት የጌዲዮ አባቶች ተናገሩ። ጌዲዮ በሀገር በቀል ስርዓቱም ችግሮችን እየተከላከለና እየፈታም ነው ያለው ብለዋል ሽማግሌዎቹ። ለእንዳልካቸው አባቡ ዘገባ ድልነሳ መንግስቴ።
Ee Mageno, ee Mageno, ee Mageno, ee Mageno.
የጌዲዮ ማህበረሰብ ኢትዮጵያዊ መልክና ልኬቱን ከትናንት አባቶች የወረሰውን የመልካም እሴት ግንባታ ተግባራቱን ጠብቆ የያዘ ህዝብ ነው። ማህበረሰቡ ችግሮችን የሚከላከልበት፣ ሲፈጠሩ የሚፈታበትና እልባት የሚሰጥበት የሶንጎ ስርዓት አለው። በዚህ ስርዓት መቃኘቱም ኢትዮጵያዊ መልኩን አድምቆታል ይላሉ ከአማራ ሚዲያ ኮርፖሬሽን የአብሮነት ዝግጅታችን ጋር ቆይታ የነበራቸው የጌዲዮ አባቶች።
ሶንጎ ማለት ጽሕፈት ቤት ነው። በዚህ ጽሕፈት ቤት ደግሞ ከብት አይታረድም፣ ደም አይፈስም፣ እርጥብ ስጋም አይበላም። ቡና እዚህ እንኳን ሶንጎ ውስጥ አይወቀጥም። ተሰርቶ የመጣው አካባቢ የተሰራውን መጥቶ ነው የሚበላው እንጂ አይደረግም። ይሄ ለምንድን ነው? ሰው እውነት የሚደረግበት፣ እውነት የሚነገርበት፣ ሐሰት የማይነገርበት።
ሶንጎ ሰላም ነው ቅኝቱ። አብሮነቶች ጉዳይ በዚህ ውስጥ እየተከናወነ ታላቅ ታናሽን እያወቀ ሰርጉ፣ ድግሱ፣ አሟሟቱ፣ ለቅሶ፣ ጋፌ ሁሉ ነገር በዚህ ውስጥ እየሄደ አቅጣጫ ይዞ እየተቀመጠ ብሔር ነው። ሰላም መሰረቱ ነው። በጋብቻም የማይገፋ የራሱንም የሚሰጥ ጎሰኝነት ቅኝት የሌለበት፣ ምክንያቱ ሰው ሁሉ ወንድም ነው ብሎ ስለሚያምን በዛ ቅኝት ውስጥ ያለ ህዝብ ነው። ለሰላም ነው ጥረቱ። ገደኦ ሰላምን ይፈልጋል በዋናነት፣ አንድነትን ይፈልጋል በዋናነት፣ መቻቻልን ይፈልጋል በዋናነት፣ አብሮነትን፣ መፈቃቀድን፣ መፈቃቀርን ይኖራል ማለት ነው። በዛ በእኛ በገደኦ ስርዓት።
ይህ ሀገርኛ ባህልና እሴቱን አዳብሮ የቀጠለው ህዝብም ዛሬ ከሰዎች ተሻግሮ ለፍጥረታት ሁሉ እንዲራራ አድርጎታል ይላሉ የሀገር ሽማግሌዎቹ።
በአካባቢው ላይ ንብረት ስጠፋ እንዲጣል እንግዲህ የሰረቀውም እንዲለቅ ይነገራል። እምቢ ካለ እርግማኔው አለ። ይፈራል፣ ይታመናል። የደበቀ ይያዛል፣ ይሰበራል ተብሎ ይታመናል።
በገዶ ባህል ሶንጎ ዋና ቁልፍ ጽሕፈት ቤት ነው። ዋናው ጽሕፈት ቤት ነው። እግዚአብሔር የሚለመንበት፣ ሐሰት የማይነገርበት፣ የማይዋሽበት።
ለዛፍ እንክብካቤ የሚሰጥ ህዝብ ነው። ከአባት ያገኘ ምርቃት ነው። ትልቅ ዛፍን መቁረጥ ሽማግሌን እንደ መድፈር ተደርጎ ነው የሚቆጠረው። ዛፍ አይቆረጥም። ማን ያስቀመጠ ህግ ነው? ሴራ ያስቀመጠ ህግ ነው። ይሄ ባለ ስርዓት ያስቀመጠ ህግ ነው። ሳር እንኳ በስርዓት ነው የሚመለመለው። አረም እንኳ በስርዓት ነው የሚመለመለው። ከብት እንኳ ሲታረድ እግዚአብሔር ስለተፈቀደ ነው ተብሎ የሆነ ጎራ ሳንጆ የሚባል ሳር እግዚአብሔር ሆይ አንተ ስለፈቀድክ ነው ይሄ የምባርከው ተብሎ ታስሮበት ነው የሚባረከው። ስለዚህ ጌዲኦ በጣም ጠንቃቃ የሆነ በሰላምን የሚሻ፣ ታላቅን የሚያከብር፣ ፍቅርን ይዞ የሚሄድ፣ ብሔር ነው።
እንዲህ በራስ ቀለም መድመቅ ህመምንም በራስ እጅና አቅም ማከምንም መላው ኢትዮጵያዊ ቢከተለው እንደ ሀገር አትራፊ ነን ይላሉ የሀገር ሽማግሌዎቹ።
በከተማ ለሚሆነው ሰርግ ገደኦ የሚመጣበት፣ ከገጠር ደግሞ ሰርጉ ሲሆን ወደ ከተማ ሲመጣ እንደዛም ደግሞ ከከተማም ያለው ደግሞ ወደ ገጠር ሄዶ አንድነትን የሚያሳይበትና የታመመው እንደዚህ የሚጠይቅበት የሞተውንም የሚቀብርበት አንድነትን የሚያጎላ ሰላምን የሚያጎላ በእኛ በገደኦ ማህበረሰብ አለ። ሰው የገደለ ሰው እንኳን ብታይ ዘመዱ ከገደለ ቤት አይገባም። ዘመዱ ማረሚያ ቤት ሄዶ ሰው የገደለበት ሰው ካለ ማረሚያ ቤት ሄዶ ምግብ በእጅ አይሰጥም፣ መሬት ነው የሚያስቀምጠው። ቀጣይም እንግዲህ ዛፉን ለልጅ ማሳለፍ እንደሚቻል ሁሉ ይሄ ባህልንም ይዘን ማሸጋገር እንዳለብን እኛም እንረዳለን። የኛ ወጣቶች የመቀበሉ የመስማቱ ጥሩ ስላለ የእያንዳንዱ የብሔር ብሔረሰቦች የአባት ምክር የአባት ተግሳጽን ሊሰሙ ይገባል። የኛ ባህል መነሻ ሆኖ ለሰላም እንደሚጥር ሁሉ ለጸሎት እንደሚጥር ሁሉ ሁሉም ብሔር ብሔረሰብ ሃይማኖት አለን፣ ባህል አለን። በየባህሉ ለሰላም ማጠናከር ነው።
ይህን የመልካም እሴት ውርስም ትውልዱ እንዲያስቀጥለው የተለያዩ ስራዎች እየተሰሩ እንደሚገኙ የሀገር ሽማግሌዎቹ አንስተዋል።
የውያ አባጋዶ፣ የውያ አባጋዶ። የኢትዮጵያ ህብረ ብሔራዊነትና አንድነት ሲነሳ በዚህ በደቡብ ክልል በስቶ መልኩ ይገለጣል።
አማራት በጣም ተናግሮታል። ይሄንን
ስርዓት የማስከበሪያ ጽሕፈት ቤት ነው።
አውቆ በጥጋብ ነው ወይስ የገደለው ወይስ ሳያውቅ ነው? አውቆ ከገደለ ሙንዶ ነው ተብሎ ዳኝነት የለውም። ሳያውቅ ከገደለ እርቅ አለው።
የሶንጎ ስርዓት ከጌዲዮ ውጭ ያለውን እጽዋቱን፣ እንስሳቱን ይጠብቃል ብላችሁናል።
የኔን ወሰዱና ላንተ ነገሩና ተደላድሎ ተኙ አለያዩንና ይላሉ።
ይሄ የአባቴ ነው፣ ይሄ የአጎቴ ልጅ ነው፣ የአክስቴ ልጅ ነው፣ ይሄ የጠላት ነው።
ማጌኖ የሚወደውን የሚደሰትበትን ነገር ስታደርግ ምድርህ ይባረካል፣ አንተም ትባረካለህ። ያቺ ደም ያልፈሰሰበት ምድር ምንጭ ይመነጫል። በአካባቢ ልጆች ላይ የሚከሰቱትን ክስተቶች እንዲበርድ ያደርጋል። ይህ ማገኖ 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 ዳልችኒኬ ዳሎቲንኬ ካሱቲኬ ካላችኒኬ ማገኖ አምቢኬ ቡሊኬ ምችለኬ ኦዳያይኒኬ ሄባኒኬ ማገኖ።
ክቡራን ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ ለሰዓቱ ያዘጋጀንላችሁ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለቆያችሁ ምስጋናችን ከልብ ነው። ጤና ይስጥልን።